بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተውሂድ ትምህርታችን እየተማርን ዛሬ የምናነሳው ኢንሻአላህ በሃይማኖት መቀለድ፣ በአላህ ሱብሓነሁ ወተዓላ መቀለድ፣ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መቀለድ በሸሪዓችን እንዴት ይታያል የሚለው እናያለን። በዲናችን መቀለድ፣ በአላህ ሱብሓነሁ ወተዓላ መቀለድ፣ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም፣ በቁርአን መቀለድ ከእስልምና ያስወጣል፣ ያስከፍራል። ያስወጣል፣ ያስከፍራል። አላህ ሱብሓነሁ ወተዓላ ቁርአን ላይ ምን ይላል? ወለኢን ሰአልተሁም ብትጠይቃቸው ለምንድነው በዲን የምትቀልዱት? ለምንድነው በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የምትቀልዱት? ለምንድነው በሶሐቦች ስትቀልዱ የነበሩት ብላችሁ ብትጠይቃቸው ለየቁሉነ እነሱ እኮ ይላሉ ምን ኢነማ ኩና ነኹዱ ወነልዓቡ፣ እኛ እኮ የማይረባ ወሬ እያወራን ጨዋታ እየተጫወትን ነው እንጂ ከምራችን አይደለም፣ አስበንበት አይደለም ይሉሃል። ከዛ አላህ ሱብሓነሁ ወተዓላ ምን በላቸው አለ? ቁል ላ ተዕተዚሩ በላቸው ምክንያቶቻችሁን አትደርድሩ። ቀድ ከፈርቱም ባዕደ ኢማኒኩም ካመናችሁ በኋላ በእርግጥም ክዳችኋል። አላህ ሱብሓነሁ ወተዓላ አይ ከምራችሁ ነው ሃይማኖትን ስለምትጠሉ ነው አላላቸውም። በቃ ቀልድ ነው አይደለ? ስለዚህ ይሄ የሚቀለድበት ቦታ አይደለም። ካመናችሁ በኋላ ክዳችኋል፣ ምክንያቶቻችሁን አትደርድሩ አላቸው። ስለዚህ በሃይማኖት መቀለድ፣ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መቀለድ፣ በቁርአን መቀለድ፣ በአላህ ሱብሓነሁ ወተዓላ መቀለድ ከእስልምና ያስወጣል፣ ያስከፍራል። በእስልምና ህግጋት የትኛውንም ቢሆን የሚቀልድ ካለ ከእስልምና ይወጣል። በስቲንጃ አደራረግ የሚቀልድ ካለ፣ ውዱእ አደራረግ የሚቀልድ ካለ፣ ሶላት አሰጋገድ የሚቀልድ ካለ፣ የጁምዓችን የሚቀልድ ካለ፣ በጁምዓ ሶላት ተሰብስቦ መስገድ፣ ሙስሊሞች የሚሰበሰቡት ዒድ ሶላትም ሊሆን ይችላል። የትኛውንም ስራ ቢሆን በሃይማኖት የሚቀልድ ካለ ያስከፍራል፣ ከእስልምና ይወጣል። በሶሓቦች በጥቅሉ የሚቀልድ ካለ፣ በነቢዩ ሰለላሁ ዐለይሂ ወሰለም የሚቀልድ፣ በአላህ የሚቀልድ ከእስልምና፣ በቁርአን የሚቀልድ በእስልምና ይወጣል። ስለዚህ ጥንቃቄ ያስፈልገዋል። ቦታ ላይ ይሄ ቀይ መስመር ነው ማለት ነው። ሌላው ሲጀመር ቀልድ መቀለድ አንዳንዴ የተፈቀደ ነው፣ ግን በውሸት አይቻልም መቀለድ። ዝም ብሎ ከምሩ አንዳንድ ነገር ሳይዋሽ መቀለድ ይችላል። ሳይዋሽ መቀለድ ይችላል። የውሸት ቀልድ አይቻልም ሲጀመር ሐራም ነው። ግን ቀልዱ ደግሞ በሃይማኖት ላይ ከሆነ ያስከፍራል፣ ከእስልምና ያስወጣል፣ ጠቅሎ ያስወጣዋል ማለት ነው። ስለዚህ ጥንቃቄ ያስፈልገዋል። በተለይ social media ላይ አይታችሁ ከሆነ ትዊተር ላይ፣ ፌስቡክ ላይ፣ ቲክቶክ ላይ ሊሆን ይችላል፣ ዩቲዩብ ላይ ሊሆን ይችላል። የተለያዩ social media ዎች ላይ አይታችሁ ከሆነ ቀልድ ሰው ያበዛልና አንደኛ ያን ራሱ ተገቢ አይደለም። ሁለተኛ ደግሞ ሲቀጥል በሃይማኖት ያደርጉታል። በሃይማኖት ከሆነ ደግሞ ከእስልምና ከሃይማኖቱ ይወጣል ማለት ነው። ሃይማኖት ላይ ቀልድ የለም። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።